ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀሚላ ከውሰር እናት ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ለጸጉራችን ያኔ ጠቃሚ ነገሮች፣ እኔ አብዛኛውን ዘይት ቤት እየሰራሁ ነው የምጠቀመው እና ከውጭ ዘይት አልገዛም። ያኔ በቤት ውስጥ ብዙ አመት ሆነኝ፣ 3 አመት 4 አመት ሆነኝ እና ቤት እሰራለሁ ዘይት። ውጭ ቦታ አሁን በ150 በ200 እየገዙ ይጠቀማሉ። እኔ ግን እንደዛ ተጠቅሜ አላውቅም። እንዴት እንደማዘጋጅ ያሳያችኋለሁ። የዛሬው እስከ ዛሬ የምሰራው በበቆሎ ዘይት ነበረ እና በበቆሎ ዘይት እና በዘይት ዘይቱን። ዛሬ ግን በዚህ እዚህ ጋር አቮካዶ አለ፣ እዚህ ጋር ዘይት ዘይቱን አለ፣ ከዛ ቅርንፉድ አለ፣ ዝንጅብል fresh ዝንጅብል አለ። እዚህ ጋር ደግሞ ጥቁር አዝሙድ፣ በጣም ጥቁር አዝሙድ ለብዙ ነገር ጥሩ ነው። እኔ በጣም ነው የምወደው። እኔ እንደዚህ ጉሮሮዬን ሲያመኝ አንዳንድ ነገሮች ሲኖሩ ቃም ነው የማደርገው። በጣም ነው የምወደው ጥቁር አዝሙድ ማለት ነው። እዚህ ቤት ደግሞ የሌለ ነገር የለም። ፓታ ፌጦ ምናምን ራሱ አለ አልሐምዱሊላህ ሁሉም ነገር። እና እንደዚህ አድርጌ ይሄን ሁለቱን ቀላቀልኩት። ዝም ብሎ ከመቀባት እንደዚህ አድርጎ አፍልቶ መቀባት ተመራጭ ነው ብዬ አስባለሁ፣ እንደ እኔ ማለት ነው። ዝም ብለን ስንቀባ ብዙም አይስማማም። ጀረብኩት፣ አልተስማማኝም። የበቆሎውን ዘይት እሰራለሁ። የበቆሎውን ዘይት ተቀብቼ ወይ 2 ሰዓት 3 ሰዓት አቆይቼ የምታጠበው። እንደዚህ ከዋለ ካደረ ፀጉሬ እንደ ፎረፎር ይሆንብኛል። ገብቷችኋል? ይሄን ግን ብለን መቀባት እንችላለን። ልክ እንደ ቅባት ግን ዝም ብለን ከመቀባት እንደዚህ አድርገን ውህድ ሰርተን ብንቀባ ተመራጭ ነው እላለሁኝ። እና ያው እዚህ ጋር ቀመሜዋለሁ። Rosemary ነው ረስቼው፣ rosemary ላሳያችሁ። እዚህ ጋር rosemary fresh አለ፣ የስጋ መጥበሻ rosemary የስጋ መጥበሻ አለ። ያው ነው እዚህ ጋር fresh ነው። ባለፈው ስጋ ሲያመጣ ይዞት መጥቶ እነሱም ይጠቀሙታል። በነገራችን ላይ rosemary ን ምንድነው አብዛኛውን ስጋ ላይ ይጠቀሙታል። ልክ እንደኛ እንደ ሀበሾቹ steak ምናምን ሲሰራ እንጠቀመዋለን። ሀበሻ ብቻ አይደለም ይሄን ነገር የሚጠቀመውና እኔ ደግሞ ከዛ ፀጉሬን ደረቁ ነበረኝ የገዛሁት፣ ግን ከደረቁ ለምን በ fresh ኡ አልጠቀም ብዬ ዛሬ በ fresh ነው የተጠቀምኩት። እዚህ ጋር rosemary አለ፣ ዝንጅብል fresh ዝንጅብል አለ፣ ቅርንፉድ አለ፣ ጥቁር አዝሙድ አለ እዚህ ጋር። ከዛ ይሄን ሁለቱን ዘይት አንድ ላይ ቀላቀልኩት። ከዛ እዚህ ጋር እሳቱን በትንሹ ቀንሰን እናፈላዋለን። በትንሹ አሻን በደንብ ምንድን ነው እንትን እንዲያደርግልን ማለት ነው፣ ምዝምዝ እንዲያደርገው በውስጡ እንዲያያር። እሳቱን በጣም ከጨመርነው ያራና ይቀረናል። በጣም ነው የሚቀረናው። ስንቀባው ይሸታል። ተቀብተ ነው ሰው ጋር መቀላቀል አንችልም። ያን መሰለን አሁን እዚህ አረብ ቤት ስለሆነ ያለ ነው። ይሄን ተቀብተን አረቦቹ ሲጠሩን ከሄድን ሊሸትብን ስለሚችል እሳቱን በደንብ ቀንሰን ነው መጠቀም ያለብን። አንደኛ በደንብ የውስጡ የዝንጅብሉን በወስ የውስጡ የቅርንፉዱም ሁሉም እንትን ይላል፣ ያኔ ፋይዳ ይኖረዋል። ያኔ አማርኛውም ጠፋብኝና እንደዛ አድርገን እሳቱን ቀንሰን ትንሽ አይኑ ከትንሿ ምድጃ ላይ ቀስ ብሎ ይተከተካል ማለት ነው። መሰለን አሁን ቅቤ ስናነጥር በጣም እሳት ቀንሰን ቀስ ብሎ አሻን ቅመሙ እንዲዋሃድ ማለት ነው። ይሄም ልክ እንደዛው እንደ ቅቤ ነው። እንደገና አይቀረናም፣ አይሸትም ስንቀባው። አብዛኛውን ተቀብተንም ልናድር እንችላለን። ግን ተቀብቶ ከማደር መሰለን ማታ የምታጠብ ከሆነ ቀደም ብዬ እቀባና ወደ class ለመኝታ ስሄድ በዛው እታጠበዋለሁ ማለት ነው። እና በዛ መካከል ያው ስራ ስላለ አረቦችም ሊጠሩን ስለሚችሉ ያን እንዳይቀረን አድርገን ማዋሃድ ይመረጣል። ተጠቀሙት። የምር ወላሂ እኔ በጣም ተመችቶኛል። ያኔ ፀጉሬን ያው ማሳየት አልችልም ሃይማኖቴ ስለማይፈቅድ፣ እንጂ ባሳያችሁ ፀጉሬ በጣም ልዩነት አለው። የምር ነው የምላችሁ። ወላሂ ስንከባከበውና ሳልንከባከበው ስቀር በጣም ልዩነት አለው። ፀጉሬ በተፈጥሮ በጣም ብዛት አለው። በጣም ብዛት አለው። ግን ያኔ መንታ አሁን ፀጉሬ መንታ አለው። መንታውን ብቻ ማስወገድ አላ በቆርጠውም ምንም መንታው ሊሄድልኝ አልቻለም። እየተካ ነው። ግን ፀጉሬ በጣም እያማረ እየለሰለሰ ነው ሄደው። ያኔ አልሐምዱሊላህ እያንዳንዱ ነገር ያኔ እንክብካቤ ይፈልጋል። ፀጉራችን አያድግም ስለማያድግ አልንከባከብም ማለት የለብንም። ሁሉም ነገር ካልተንከባከብ ነው ምንም እንትን አይልልንም፣ ለውጥ አይኖርልንም። ገብቷቸዋል። አበባ አትክልት ውሃ ካላጠጣ ነው አያድግም፣ ይደርቃልና ፀጉራችንም እንደዛ አናታችን በጣም ነው የሚደርቀው። ቢያንስ በሳምንት ሁለቴ ሶስቴ እንደዚህ። አሁን ደግሞ በጣም ሙቀት ስለሆነ ቢያንስ ፀጉራችን በሳምንት ሁለቴም ሶስቴም ልንታጠብ እንችላለን፣ ስራ ቦታ ማለት ነው። ስለዚህ ዝም ብሎ ከመታጠብ ዘይቱን ለ2 ሰዓት ለ3 ሰዓት ተቀብተን ራስ ብሎ ጭንቅላታችን ራስ ብሎ ከዛ እንታጠበዋለን ማለት ነው። ገብቷችኋል? ስራ ቦታ ከሆነ ያው ባሎቻችን ጋር ከሆነም ያው ቀን በቀን ልንታጠብ እንችላለን። ነገር ግን ለስራ ቦታ እንደዚህ ነው የምናደርገውና ዝም ብሎ በደረቁ ከመነከር እንደዚህ አንደኛ ጭንቅላታችንም ክፍት አይሆንም፣ ፀጉራችንም አይነቃቀልብንም። እንደዚህ አድርገን ውህድ አድርገን ብንሰራ ማለት ነው። እያንዳንዱ የምንቀባውን ቅባት ልንታጠብ ስንል ብቻ ሳይሆን ዝም ብለን መሰለን ከታጠብን በኋላ የምንቀባውን ራሱ እንደዚህ ውህድ ብንሰራለት በጣም አሪፍ ነው ብዬ ነው የማስበው። እኔ ይሄ ሮዝመሪው፣ ቅርንፉዱ፣ ይሄ ጥቁር አዝሙዱ፣ ዝንጅብሉ ወላሂ እኔ በጣም ፋይዳ አግኝቼበታለሁ ነው የምላችሁ። አብሽ አላረግም፣ ምች ስላለብኝ አብሽ አልጠቀምም። ሲቀጥል ነጭ ሽንኩርትም እንደዛው በጣም ነው የሚሸተው። በጣም በቃ ቅቤ ከጭንቅላቴ ላይ የተነጠረ ቅቤ የተደረገ ሁሉ ነው የሚመስለኝ ነጭ ሽንኩርት ሽታው ማለት ነው። ፋይዳ አለው ግን በጣም ሽታ አለው እና በተለይ እኛ አረብ ቤት ያለን እንደዚህ አይነቶችን ነገር ለመጠቀም በጣም ከባድ ነው እና አላኩል ያህል የቻናሌ ቤተሰቦች እንደዚህ አድርጌ አዘጋጅቻለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱን። አላህ ሀገራችንን ሰላም ያድርግልን። ወጥቶ ከመቅረት አላህ ይጠብቀን። በያለንበት አላህ ሰላማችንን አላህ ያብዛልን። ቤተሰቦቻችንን አላህ ይጠብቅልን። ወጥቶ ከመቅረት እውነት የምር በአሁኑ ሰዓት በጣም የሚሞተው በሀገርም ሆነ በሀገር ውስጥም ሆነ በውጭም ወጣቱ ነው እና አላህ መጨረሻችንን ያሳምርልን፣ አሟሟታችንን አላህ ያሳምርልን፣ እንደወጣን አላህ ያስቀረን። ሰላም ክረሙልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ሰላም ክረሙልኝ።